እኔ ስለ entrepreneurship ነው የማወራው። ይሄ ለየት የሚል ስራ ፈጠራ ነው። እስካሁን ድረስ ብዙ አካላት ሞክረውት እኛ ሀገር በተለይ በጣም ተሳክቶላቸው ብዙዎች ትርፋማ ሆነው እኛም ደግሞ እስካሁን ድረስ ብዙ ነገሮችን የምንገዛው የምንሸምተው ከነሱ ነው። እዚህ ያለነው አብዛኞቻችን የእነሱ ገበያዎች ነን። እነዚህ በጣም የተሳካላቸው በጣም ታዋቂ የሆኑ ኢትዮጵያ ውስጥ በሚሊየን የሚቆጠር የሚሸጡ entrepreneur ኦች አሉ። ስለ እነሱ ነው ዛሬ ማወራው። አንድ መጽሐፍ ሳነብ ስለ entrepreneurship አንድ ሰው entrepreneur ለመሆን ወይም ስራ ፈጣሪ ለመሆን አምስት ደረጃዎች አሉት ይላል። የመጀመሪያው ጥሩውን መንገድ አስቦ ማግኘት ነው፣ discovery የሚባለው። የተሻለው አዋጩ መንገድ የትኛው ነው የሚለውን በደንብ ፈልፍሎ እሱን ማግኘት አለበት። ሁለተኛው ደግሞ በደንብ ሀሳቡን ማዳበር አለበት። በደንብ ያ ሀሳብ እንዲዳብር ማድረግ አለበት። ይሄ conceptual ወይም concept development የሚሉት ነው። ከዛ ሶስተኛው ያን ነገር በደንብ በተለያየ ሀብት፣ በገንዘብ፣ በጉልበት፣ በቴክኖሎጂ በደንብ መደገፍ አለበት እሱ ጥሩ አትራፊ እንዲሆን። ከዛ አራተኛው ይህን ሁሉ ካደረገ በኋላ ይሄ ነገር መሬት ይዞ በደንብ ስር ይዞ ለብዙ ዘመን እንዲያተርፈው አድርጎ መሬት እንዲይዝ ማድረግ አለበት። የ actualization የሚባለው ነው። የመጨረሻው ይህን ሁሉ ካደረገ በኋላ እንግዲህ በደንብ አድርጎ ትርፉን ማጨድ ይጀምራል። ይሄ harvesting የሚባለው። በዚህ በአምስቱ ደረጃዎች አንድ ሰው ከሰራ በጣም ጥሩ ስራ ፈጣሪ ሆኖ በደንብ ያተርፋል ይባላል። ይሄን መሰረት አድርገው ኢትዮጵያ ውስጥ ስለተቋቋሙ ጥሩ አትራፊዎች ነው አሁን የምነግራችሁ። እነዚህ የግጭት ስራ ፈጣሪዎች ይባላሉ፣ ወይም conflict entrepreneurs ይባላሉ። ቅድም የነገርኳችሁን አምስቱን በሚገባ የተጠቀሙ ናቸው። የመጀመሪያው discovery ያልኳችሁ አስቦ ማግኘት፣ የትኛውን መንገድ ብንጠቀም ነው በደንብ የምናተርፈው ብለው ጎሳም ቢጠቀሙ በደንብ እንደሚያተርፉ አስበው መርምረው አግኝተውታል። እሱ ነው ትልቁ ግኝታቸው። ይሄ ግኝት ከተጀመረ ወደ 40 ዓመት አካባቢ ሆኖታል እኛ ሀገር። ሁለተኛው ሀሳቡን በደንብ ማዳበር ነው። ለዚህ ደግሞ በደንብ አዳብረውታል። በየጊዜው ጽሁፎች እየጻፉ እየለቀቁ እኛን እያሰለጠኑ አንዴ የርዕዮተ ዓለም document እየሆነ፣ አንዴ ጂኦግራፊ ሆኖ እየከለለ፣ አንዴ የሚዲያ ፕሮፓጋንዳ እየሆነ፣ አንዴ የፓርቲ ስም እየሆነ በደንብ አድርገን እንዲሰርጽ እኛ ራሱ እንኳን ስንነጋገር ከዚህ ውጭ እንዳንነጋገር፣ ስንጽፍ ከዚህ ውጭ እንዳንጽፍ፣ ስናስብ ከዚህ ውጭ እንዳናስብ አድርገው በደንብ ሀሳቡን በደንብ አዳብረውታል። ብዙ ጽሁፎች አሉ፣ ብዙ መጽሐፍት ተጽፈዋል፣ ብዙ ስያሜዎች ተሰይመዋል፣ ብዙ ስልጠናዎች ተሰጥተዋል። ባለፉት ዓመታት ኢትዮጵያ ውስጥ በጣም ብዙ ስልጠናዎች፣ ብዙ ሰዎች በዚህ በደንብ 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 ሰልጥነዋል። በደንብ በበቂ ሁኔታ እስከ PhD ድረስ ይህን በደንብ አድርገው ሰልጥነውበታል እና ሀሳቡ በደንብ የዳበረ ነው። ማብራራት አያቅታቸውም። እንዲሁም በደንብ አድርገው ያብራሩታል። በአንድ ቋንቋ እንዳይመስላችሁ በ80 ምናምን ቋንቋ በደንብ አድርገው ሀሳቡን አዳብረውታል። ይህንን የስራ ፈጠራ እንደገና ደግሞ ሶስተኛው ደረጃ ይሄን በሀብት መደገፍ ነው። በቴክኖሎጂ፣ በገንዘብ፣ በሰው ኃይል፣ በአደረጃጀት ይሄን በደንብ መደገፍ አለበት። ካልሆነ አንድ የስራ ፈጠራ ዝም ብሎ ጥሩ ሀሳብ ስለሆነ ብቻ ገንዘብ አያመጣም። እኛም ሀገር በደንብ ለሱም የሚሆን ክልል ተከልሎለታል። ለሱም የሚሆን ፓርቲ ተደራጅቶለታል። ለሱም የሚሆን የልማት ድርጅቶች ተደራጅተውለታል። ለሱም የሚሆን ውጭ ሀገር አንዴ chapter፣ አንዴ ድጋፍ ሰጪ፣ አንዴ ምናምን ሰጪ የሚባሉ ጥሩ ጥሩ ድርጅቶች ተደራጅተውለታል። ለሱ ካልሆነ ብዙ ሰው ገንዘብ አያወጣም። ለገሌ የሚባል አካባቢ ከተለየ ግን ብዙ ሰው ገንዘብ እንዲያወጣ ሆኖ ተሰርቷል። ጥሩ ጥሩ ገንዘቦች ይገኙበታል። በጣም በጣም አትራፊ ነው። በደንብ ገንዘብ ያሰባስባል። ቴክኖሎጂን ይጠቀማል። የመጣውን ማህበራዊ ሚዲያ ይጠቀማል። ዋናውን ሚዲያ ይጠቀማል። የስብሰባ አዳራሾችን ይጠቀማል። የማይጠቀመው አይነት የለም። በደንብ አድርጎ ሰጥቶታል ገንዘብ ለዚህ ስራ ፈጠራ። ይህ ሁሉ አድርጎ አራተኛው ደረጃ መሬት ማውረድ ነው። በደንብ የተተከለ መሆን አለበት ለብዙ ጊዜ እንዲያተርፍ። እኛ ሀገር በደንብ ተተክሏል። ይሄ ስራ ፈጠራ በደንብ በደንብ ተተክሏል። የዚህ ስራ ፈጣሪዎች ሚዲያ አላቸው፣ ልማት ድርጅት አላቸው፣ ፓርቲ አላቸው፣ ማህበራዊ ሚዲያ አላቸው፣ አዳራሽ አላቸው፣ ተከታይ አላቸው፣ ጀሌ አላቸው፣ ቡድን አላቸው፣ ራሳቸው ቋንቋ አላቸው፣ ራሳቸው አለባበስ አላቸው፣ ሁሉን ነገር አላቸው። እንደገና ደግሞ በደንብ አድርገው በትምህርት ስርዓት ውስጥ ደግሞ አስገብተው በደንብ አድርገው ትውልዱ እንዲገባው ሌላ ነገር የሌለ እስኪመስለው ድረስ በደንብ አድርገው አስተምረውታል። ስለዚህ መሬት በደንብ የተተከለ ነው። ይሄ ዝም ብሎ ፌስቡክ ላይ ያለ፣ ትዊተር ላይ ያለ፣ ምናምን ላይ ያለ አይደለም። በደንብ ኢንዱስትሪ ተመስርቶለታል። በደንብ እሱን የሚያመርቱ ኢንዱስትሪዎች አሉ። ስራዬ ብለው pack የሚያደርጉ ድርጅቶች አሉ። በካርቶን በምን አድርገው ቀምመው በደንብ በደንብ ለእያንዳንዳችን በሚመጥነን በ500 ሚሊ ግራም፣ በ100 ሚሊ ግራም፣ በ600 ሚሊ እንድንውጠው አድርገው እንዲስማማን አድርገው ዘፈን ሆኗል። ለምሳሌ ሳናውቀው እንሰማዋለን። ቀለሙ ሆኗል፣ መንገድ ላይ እናየዋለን። ሰንደቅ ሆኗል፣ አሁንም መንገድ ላይ እናየዋለን። ልብስ ሆኗል፣ እንለብሰዋል። ምግብ ሆኗል፣ እንበለዋለን። በደንብ ነው የተተከለው። በደንብ ይሄን የሚሰሩ ኢንዱስትሪዎች አሉ፣ የሚያከፋፍሉ አሉ። ጥሩ ጥሩ አከፋፋዮች ከቢራ አከፋፋዮች ከለስላሳ አከፋፋዮች በላይ እንደውም አንዳንዶቹ ቢራ አከፋፋዮች ከሚያገኙት ትርፍ margin በጣም ቀንሰው ግን ከብዙ እናተርፋለን ብለው ስለሚያስቡ ለአንዱ በጣም ትንሽ ነው የሚያስከፍሉት፣ ግን በጣም ብዙ ገበያ ስላላቸው ከብዙ ስለሚያተርፉ ቀነስ አድርገው ቸርቻሪዎችም አሉ። በደንብ like share ምን እያሉ የሚቸረችሩላቸው በደንብ ቸርቻሪዎችንም አዘጋጅ ገዢዎችም አሉ። ጥሩ ገበያ ነው ያላቸው። የጫማ ገበያ ካለው በላይ፣ የልብስ በገበያ ካለው በላይ፣ የእውቀት ገበያ ከመጽሐፍ ገበያማ ጭራሽ አይደራረሱ፣ በጭራሽ አይደራረሱ። ከሀሳብ ገበያ ጋር ፈጽሞ አይደራረሱ። ጥሩ ገበያ አምርቷል። ከገጠር እስከ ከተማ፣ ተራ ከምንለው ሰው በጣም ተማረ እስከሚባለው ሰው፣ ከምንም ስልጣን ከሌለው ሰው እስከ ትልቅ ባለስልጣን ድረስ፣ ከድሃው እስከ ሀብታሙ ድረስ፣ አንዲት ክፍል ካለው 100 ክፍል እስካለው ድረስ ጥሩ ገበያ በደንብ አደራጅተው ቸርቻሪዎቹ በየቤቱ ደግሞ ቢገርማችሁ delivery ያላቸው በየቤታችን ነው የሚያደርሱት፣ በየቤታችን። ስለዚህ በጣም መሰረት ይዞላቸዋል። አሁን ምን ደረጃ ላይ ነው ያሉት ብትሉኝ harvesting ነው ያሉት። እያጨዱ ነው ምርታቸው። በደንብ ቁጭ ብለው ተኝተው አንድ ነገር ጣል ያደርጉልና እንዴት ነው ዛሬ ገበያው ይላሉ። አረ በጣም በጣም እየሄደ ነው። በቃ ሀብታቸውን ይሰበስባል። አሁንም ትንሽ ጸጥ ያልን ሲመስላቸው የሆነ ነገር ወርወር ያደርጉልና እንዴት ነው ገበያው? ሞቅ እያለ ነው፣ እያተረፈ ነው፣ ብዙ ሰው እየገዛው ነው። የት የት አካባቢ ጥሩ ገበያ አለው? እዚህ እዚህ አካባቢ ጥሩ እየተሸጠ ነው። እዚህ እዚህ አካባቢ ግን ብዙ ሰው አልገዛውም። ለምን? አይ እዚህ እዚህ አካባቢ ያሉ ሰዎች ለዚህ ጉዳይ ላይ ብዙም ትኩረት አልሰጡትም፣ ብዙም አይፈልጉትም። ስለዚህ ምን እናድርግ? እዛ አካባቢ ማስታወቂያው ሞቅ እናድርገው። ለማስታወቂያ ደግሞ በደንብ ነው የሚከፍሉት። ይገርማቸው። ሞቅ እናድርገው፣ በደንብ እናድርገው ይሉና ተኝተው ነው። አንዳንዶቹ እዚህ ሀገር የሉም፣ አሜሪካና አውሮፓ ተኝተው ነው ገንዘቡን የሚሰበስቡት። አንዳንዶቹ እንደኛ ኮንዶሚኒየም ወይም ደግሞ ኪራይ ቤት ውስጥ አይደለም፣ ሆቴል ውስጥ ተኝተው ነው ገንዘባቸውን የሚሰበስቡት። አንዳንዶቹ ጭራሽ ከነመኖራችን አያውቁም። እኛ ለነሱ ዜጎች አይደለንም፣ ሰዎች አይደለንም፣ ገበያዎች ነው። የሚቆጥሩም በገበያነት ነው። ህዝብና ቤት ቆጠራ ህዝብ ብሎ እዚህ ሀገር ሶስት አቆጣጠር አለ እንደምታውቁት። ብሔር ሆናችሁ ትቆጠራላችሁ። ሰው አይደላችሁም፣ የሆነ ቡድን ናችሁ እናንተ። ድምራችሁ ነው የሚቆጠረው እንጂ እናንተ አትቆጠሩም። አንዱ አቆጣጠር እሱ። ሁለተኛው ደግሞ ሰው ሆናችሁ ትቆጠራላችሁ ደግሞ። ሶስተኛው ደግሞ ገበያ ሆናችሁ ትቆጠራላችሁ። እንደ ሰው አይቆጥራችሁም፣ እንደ ብሔር አይደላችሁ እናንተ። እና እኔ ገበያ ነን። ስንት አወጣ፣ ስንት ሰው ይሄንን ፈለገው፣ ስንት ሰው ገዛው ብሎ ሲያስብ እኛ ብንሞት። ለዚህ እኮ ነው አንዳንዶቹ ህዝብ ለህዝብ ሲፈናቀል፣ ህዝብ ለህዝብ ሲሞት፣ አንዱ አንዱን ሲገለው፣ አንዱ አንዱን ሲያጣ ምንም አይመስላቸው። እነሱ ያ ሰው አይደለም ገበያ ነው። አንዳንዴ አሁን እነዚህ ሰዎች ስለ ብሔር መብት የቆሙ የሚመስላቸው ሰዎች አሉ። እንዴ ስለ ብሔር መብት ቢያንስ የቆመ ሰው እኮ ብሔሩ ሲያልቅ፣ የሆነ ብሔር ሲያልቅ ያመው ነበረ። አያማቸው። ስለ ሰውም አያስቡም። ለሰው መብት አይደለም የቆሙት እነሱ የገበያ መብት ተከራካሪዎች ናቸው። ገበያ ሲመቻት እናቷን ሸጠቻት ይላል የሀገሬ ሰው። ገበያ ከተመቻቸው እኛንም ይሸጡናል፣ እኛንም ያርዱናል። ግድ የላቸው። ለምን ያዋጣል አያዋጣም ነው ጉዳያቸው። እኛ ተስማማን አልተስማማን፣ እኛ ኖርን አልኖርን፣ እኛ ተፈናቀልን አልተፈናቀልን፣ እኛ ሀገራችን ተገለባበጠች አልተገለባበጠች፣ ለግጭት ስራ ፈጣሪዎች እሱ ጉዳያቸው አይደለም። ያተርፋል ወይስ አያተርፍም ነው ጉዳያቸው። አሁን ያሉበት ደረጃ አምስተኛው ደረጃ ላይ ነው። ሀብታቸውን የሚሰበስቡበት፣ ገንዘባቸውን የሚሰበስቡበት። እዚህ ሀገር የኢትዮጵያ ንግድ ምክር ቤት የማይመዘግባቸው፣ የአዲስ አበባ ንግድ ምክር ቤት የማይመዘግባቸው፣ በአመቱ መጀመሪያ ንግድ ፍቃድ የማያሳድሱ፣ በአመቱ መጨረሻ ግብር የማይከፍሉ፣ በየጊዜው የውል የማይፈርሙ፣ የኪራይ ውል የሌለባቸው ጥሩ ነጋዴዎች ማለት የግጭት ስራ ፈጣሪዎች ናቸው። ምንም የለባቸውም። ቫት የለባቸውም። Turnover tax የለባቸውም። ኪራይ የለባቸውም። መንግስት ያውቃቸዋል፣ ግን አያስከፍላቸውም። እዚህ ሀገር ሁለት አይነት ነጋዴዎች አሉ። መንግስት የሚያውቃቸው፣ የሚያስከፍላቸው። ይሄ በየሰፈራችን ያሉት ከ5,000 ብር በላይ መቋቋሚያ ያላቸው የሚባሉት እነሱ መንግስት ያውቃቸዋል። አሁን ከግንቦት ላይ ነው ያለን። ከሰኔ ወር ጀምሮ መጨናነቅ ይጀምራሉ። ምክንያቱም ግብር መክፈል አለባቸው። እነዚህኞቹ ግን ግብር የለባቸውም ምን እንጂ ብዙ በጎ ፈቃደኛ አላቸው። በጣም ይገርማል። በጣም ብዙ ጤና ላይ መሰማራት የማይፈልግ፣ አካባቢ ላይ መሰማራት የማይፈልግ፣ ትምህርት ላይ መሰማራት የማይፈልግ ብዙ በጎ ፈቃደኛ፣ እነሱ ላይ ግን በደንብ ተሰማርቶ ነው የሚሰራላቸው።